ሰላም፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ ቀለል ያለች ለምሳ ወይም ለራት እንዲሁም ለልጆችም ሆነ ለአዋቂ የምትሆን የአትክልት ፍርኖ በ oven እንዴት አድርገን እንደምንሰራ አብረን እናያለን። አሁን ቀጥታ ወደ ቪዲዮ እንሄዳለን። ከወደዳችሁት like፣ share፣ comment አድርጎ የሚያስፈልጉን ነገሮች በዝርዝር ለመናገር እሞክራለሁ። አንድ የሾርባ ማንኪያ ዘይት፣ አራት እንቁላል፣ አንድ ተለቅ ያለ የተከተፈ ሽንኩርት፣ እዚህ ጋም የወይራ ዘይት፣ የወይራ ፍሬ አለ፣ የተከተፈ የወይራ ፍሬ፣ እንዲሁም ደግሞ እዚህ ጋር cheese አለ፣ የተፈቀፈቀ cheese፣ እንዲሁም ደግሞ የረሳሁት እዚህ ጋር አለ ነጭ ሽንኩርት፣ በኋላ ላይ ከትፌ ጨምረዋለሁ ሽንኩርት ውስጥ ማለት ነው። እንዲሁም ደግሞ 3 የሾርባ ማንኪያ ዱቄት፣ አንድ የሻይ ማንኪያ ጨው፣ 2 የሻይ ማንኪያ baking powder፣ እንዲሁም ደግሞ ቪዲዮውን አጠር ሊያደርግልኝ ብዬ ያዘጋጀሁት ድንች አለ ከትፌ ማለት ነው። እዚህ ጋር ደግሞ 3 መካከለኛ የተፈቀፈቀ ካሮት፣ ሁለት አይነት color ያለው ግማሽ ግማሽ ነው የተጠቀምኩ፣ ከቀዩም ግማሽ ከቢጫውም ግማሽ ማለት ነው። የፈረንጅ ቃሪያ ማለት ነው። እነሱ ነው የሚያስፈልጉን። አሁን ወደ ስራው እንገባለን። እንደምታዩት ድንቹን ለብቻ ነው ማብሰል ያለብን። ድንቹ በስሎ መጨረሻ ላይ ነው የምንጨምረው ማለት ነው። አሁን ጎን ላይ መጥበሻ ጥጃለሁ። ከዛ ትንሽ ዘይት፣ እናንተ የፈለጋችሁትን ዘይት መጠቀም ትችላላችሁ፣ ምንም ችግር የለም። ከዛ ሽንኩርታችን እንጨምራለን ማለት ነው። ዘይታችን እንቋለን፣ ዘይታችን እንጨምራለን። Sorry፣ ሽንኩርታችን አሁን ትንሽ ከተቁላላ በኋላ ሽንኩርቱ ነጭ ሽንኩርት እንጨምራለን። ይሄው እንደምታዩት ሽንኩርቱ እዚህ ደርሷል ማለት ነው። ብዙ ማብሰል አያስፈልግም፣ ጠበስ ጠበስ ነው። ስለዚህ አሁን ነጭ ሽንኩርቱን ጨምራለሁ ማለት ነው። እንደምታዩት ሽንኩርቱና ነጭ ሽንኩርቱ እንደዚህ ሆኗል ማለት ነው። ከዛ በኋላ ይሄ ካሮቱንና የፈረንጁን ቃሪያ እጨምረዋለሁ ሁሉንም አንድ ላይ አድርጌ ማለት ነው። ይሄ ብስል እስኪል ድረስ ብዙም ማብሰል አያስፈልግም። Oven ውስጥ ገና ስለሚገባ እዛ ራሱ ይበስላል። ያው ይሄን ማዋሃድ ብቻ ነው አሁን እዚህ የሚጠበቅብን። ትንሽ የጨው፣ የምትፈልጉትን ቅመም መጨመር ትችላላችሁ፣ ቤታችሁ ውስጥ ያለውን ቅመም ማለት ነው። ተመልካቾች፣ ካሮት እንደዚህ ነው ተጠብሷል ማለት ነው። ይሄው ድንቻችንን እዚህ እየፈላ እየበሰለ ነው። ይበቃዋል። አሁን አወጣዋለሁኝ። እንግዲህ እናንተ የፈለጋችሁትን ቅመም መጠቀም ትችላላችሁ ብያችኋለሁ። እኔ የተጠቀምኩትኝ ትንሽዬ ከሙን፣ ኮረሪማ፣ ከሙን፣ ጨው ነው የተጠቀምኩኝ። እናንተ የፈለጋችሁትን ቤታችሁ ውስጥ ያለውን ቅመም ተጠቀሙ። ቃራም መጠቀም ትችላላችሁ ልጅ የሌላችሁ ካለ ማለት ነው። እኔ ግን ልጆች ስለሚበሉ ቃሪያ አልጨምርም። እንደዛ ነው ማለት ነው። እሺ ተመልካቾች፣ ድንቹን ቀቅዬ እዚህ ጋር እየቀዘቀዘ ነው። አሁን እዚህ ጋር ደግሞ ያዘጋጀሁት አለ፣ የኬክ መጋገሪያ ነው። ለመጋገሪያ ያዘጋጀሁት ማለት ነው። ለማውጣት በኋላ እንዲመቸ ብዬ ነው የተጠቀምኩኝ። ሌላም ካላችሁ መጠቀም ትችላላችሁ፣ ምንም ችግር የለውም ማለት ነው። እዚህ ጋር ደግሞ እንደምታዩት የመጋገሪያ ወረቀት አድርጌበታለሁ። ምናልባት ቂጡታችሁን ቶሎ እንዳያርብ ብዬ ነው። ይሄ ስስ ስለሆነ ነው የተጠቀምኩት። ችግር የለም። እናንተ ወፈር ያለ ካላችሁ ችግር የለውም ባታደርጉበትም፣ ግን ለማንኛውም አድርጉበት፣ አሪፍ ነው ማለት ነው። አሁን እዚህ ጋር እንቁላሎቹን አራቱን እንቁላል እዚህ ጋር አስቀምጫለሁ። መጀመሪያ እንቁላሉን እመታና ከዛ በኋላ የዚህ ያሉትን ዱቄቶቹን baking powder እና ጨውን እጨምራለሁ ማለት ነው። እንደዚህ እንቁላሉን ከመታሁት በኋላ አሁን ይሄን baking powder ኡን፣ ዱቄቱን፣ ጨውን እጨምራለሁ ማለት ነው። አሁን ዘይት አደርጋለሁ። ከዛ እነዚህን አንድ ላይ ካደባለቅን በኋላ ድንቻችን እንደዚህ አድርገን ድንቹ ግን አቀዝቅዙታኝ፣ እኔ አቀዝቅዤዋለሁ።
ካደቀቅን በኋላ ትንሽዬ ደግሞ በደንብ በሹካ እንደዚህ አድርገን እናደቀዋለን። እሺ፣ እንደዚህ ከመታሁኝ በኋላ አሁን ምን አደርጋለሁ መሰላችሁ? ይሄን የፈጨሁትን ድንቹን እጨምራለሁ ማለት ነው። እንደዚህ አድርገን እናደባልቀውና ይታያችኋል ተስፋ አደርጋለሁ። እሺ፣ ከዛ በኋላ እዚህ ካዘጋጀሁት እንትን ላይ መጋገሪያ ላይ ግማሹን ጨምራለሁኝ፣ ሁሉም ሳይሆን ግማሹን። ከዛ እንደዚህ እያደረግን እንደዚህ አድርገን ሁሉንም እናዳርሳለን። አድርጌ ግማሹን መጋገሪያ ላይ አድርጌዋለሁ። አሁን ቅድም የጠበስነው አለ አይደል? እዚህ ይሄን ወስደን እዚህ ጋር እንደዚህ እንነሰንሰዋለን። እንደዚህ አድርጌ አትክልቶችን ጨምሬያቸዋለሁኝ። ከዛ የወይራው ፍሬውን እንደዚህ አድርገን በላይ እንጨምራለን። ይሄን ይመስላል። ከዛ አሁን ደግሞ ቺዛችን በላይ እንጨምራለን። አሁን ቅድም የተረፈውን ግማሹን ማለት ነው እንደምታዩት በላይ እጨምረዋለሁኝ ማለት ነው። እንደዚህ አድርጋችሁ እንደዚህ አድርጌ ሁሉንም ጨምሬዋለሁኝ። ከዛ እንደዚህ አድርጌ እንደዚህ አድርጋችሁ ልብስ ታደርጉታላችሁ በላይ። እንደዚህ አድርጌ ጨርሻለሁ። አሁን ቅድም የተረፈች ትንሽ ቺዛለች፣ እሷን በላይ እነሰንሳለሁ ማለት ነው። ይሄን ይመስላል ማለት ነው። አሁን oven ኣችን በ200 ዲግሪ ከ30 ደቂቃ በላይ ይፈጃል ማለት ነው። እያያችሁ እናንተ ልክ እንደየ oven ኣችሁ ሙቀት፣ የሁላችን oven እንግዲህ ሁሉም አንድ አይደለም፣ ይለያያል እና የሙቀት ደረጃው እንደናንተ ሁልጊዜ እንደምትሰሩበት እንደሚያረካችሁ ማለት ነው አድርጋችሁ መጠቀም ትችላላችሁ። አሁን ወደ oven ይገባል ማለት ነው። ተመልካቾች አውጥቼው ይሄን ይመስላል ማለት ነው። በጣም ያምራለኝ እንደምታዩት ቆንጆ ነው። አሁን ደግሞ ትንሽ ይቀዝቅዝና አብረን የምናየው ይሆናል። ቂጡን ይሄን ይመስላል ማለት ነው። ወረቀቱን አንስቼው ነው ስላልበስሎ ጨርሷል ማለት ነው። እስኪ ልቁረጥና ላሳያችሁ።